ሰላም ውድ አድማጮቻችን፣ ጃቪ ጉሬራ ይህ የ22 ዓመቱ የቫሌንሲያው የአማካይ መስመር ተጫዋች ቁመቱ ሜትር ከ87 ይረዝማል። ኮንትራቱ በ2027 የሚጠናቀቅ ነው። ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም የመጀመሪያ ጥያቄያቸውን አቅርበዋል። 22 ሚሊዮን ፓውንድ በቫሌንሲያ አዲስ ኮንትራት አልፈረሙም ብሎ ተናግሯል። እንግዲህ ከሞስኬራ በመቀጠል ወደ አርሰናል ያቀናው ተጫዋች ነው። ይህ ሁለተኛው ተጫዋች የሚሆን ይሆናል። ማንቸስተር ዩናይትድ የአማካይ መስመራቸውን ለማጠናከር ጃቪ ጉሬራን በጥብቅ ይፈልጉታል። 115 ጨዋታዎችን ቫሌንሲያ ስር አድርጎ በቫሌንሲያ በሜስታያ ስታዲየም ምርጥ ብቃቱን አሳይቷል ማለት ይቻላል። 9 ጎሎችና 5 assist፣ በተለይ ባለፈው የውድድር ዓመት ቫሌንሲያን ከወራጅ ቀጠና ያዳነ ተጫዋች ነው። ለፕሪሚየር ሊጉ የተሰጠ የሚመስል ተጫዋች ነው። በአካል ብቃቱ ረገድ አንዳንድ ክህሎቶቹን ማሻሻል የሚጠበቅበት ነው። ሩበን አሞሪም እንግዲህ ከዚህ በፊት በስፖርቲንግ ሊዝበን በአማካይ መስመራቸው ውስጥ ከነበሩ ተጫዋቾች ጋር ከአንዱ ጋር ይመሳሰላል። ሁይላንድ የ8 ቁጥርም እንዲሁም የ6 ቁጥር ሚናንም አቀላቅሎ የያዘውን የዴንማርክ የአማካይ መስመርን ተጫዋች አሁን ደግሞ በዚህኛው ቡድን ለማስፈረም ይፈልጉ ነበር። ስፖርቲንግ ግን ዋጋቸው የሚቀመስ አይደለም። ማንቸስተር ዩናይትድ እስከ 60 ሚሊዮን ዩሮ ይጠበቅበታል ይህንን ተጫዋች ለማስፈረም። ስለዚህ ዩናይትድ የመረጡት ሌላኛውን ቀጣዩን ምርጡ ተጫዋች፣ በተለይ በኢኒዮስ ስር ትልቅ talent ያላቸውን ተጫዋቾች ማንቸስተር ዩናይትድ ቀድመው እያሳደዱ እያስፈረሙ ይገኛሉ። ይህንን ተጫዋች የ22 ዓመቱን ዣቪ ጉሬራ ነው የሚባለው። እንግዲህ አንዳንዶቹ ዣቪ ይሉታል፣ አንዳንዶቹ ሀቪ። ይሄ በ Spanish ጋር ተያይዞ ነው። ወደ አድማጮቻችን ስለዚህ ተጫዋች ምን ታስባላችሁ? ወደ ማንቸስተር ዩናይትድ የመምጣት እድሉ አሁን ከመቼውም ጊዜ በላይ በላቀ ደረጃ ከፍ ብሏል። ዩናይትድ ሁለተኛ ጥያቄ የሚያቀርብ ከሆነ ያላቸው የዋጋ ልዩነት ተቀራራቢ ነው። ነገር ግን ይህንን ተጫዋች በሚመለከት ሶስት ቡድኖች በጥብቅ ይፈልጉታል። አንደኛው ማንቸስተር ዩናይትድ ነው። ሌላኛው ኤሲ ሚላን ነው። አትሌቲኮ ማድሪድ እንግዲህ ጠንከር ብሎ የሚመጣ ከሆነ ይህንን ተጫዋች የማስፈረም እድል ይኖረዋል። ለማንቸስተር ዩናይትድ ያን ያክል የሚያስቸግራቸው አይሆንም። ምክንያቱም ቫሌንሲያ አምና በ3-4-3 ሲጫወት የነበረ ቡድን ነው። ስለዚህ ተመሳሳይ ከሩበን አሞሪም ጋር ቅርጽ ይኖረዋል አጨዋወቱ። እንግዲህ ዩናይትዶች የማጥቃት መስመራቸውን በሚገባ አጠናክረዋል። አሁንም አጥቂ ይቀራል። ብሪያን ምቤሞ እና ማቲያስ ኩኛ መፈረማቸው የሚታወቅ ነው። ስለዚህ የአማካይ መስመሩ ላይ በተለይ የሊድሱ ጨዋታ ወደ አድማጮቻችን የማንቸስተር ዩናይትድ ደጋፊዎች በጣም ካያችሁት ጨዋታውን በጣም አሳዛኝ የነበረ የማንቸስተር ዩናይትድ የአማካይ መስመር አይተናል። የአማካይ መስመሩ ትልልቅ ለውጦች ያስፈልጉታል። ትልልቅ ፊርማዎች የሚያስፈልጉት ይመስለኛል። በእኔ እይታ የኡጋርቴ፣ የኮቢ ሜኖ እንዲሁም ደግሞ የማውንት፣ ካዝሜሮን ጨምራችሁ ብታስቧቸው እዚህ ቡድን ላይ ለውጥ የሚያመጣ ተጫዋች ያስፈልጋል። ለምሳሌ ማውንት እንዲሁም ኮቢ ሜኖን በምታዩባቸው ጊዜ የ10 ቁጥር ሚናቸውን በሚገባ ሊወጡ ይችላሉ። ነገር ግን የ8 ቁጥር ሚና ያለው ተጫዋች ማንቸስተር ዩናይትድ የላቸው። ከሳጥን ሳጥን መሮጥ የሚችል፣ ከዚህ በፊት ማክቶሚናይ የሚሸፍነው የነበረው ሚና አንዳንዴ ብሩኖ ፈርናንዴዝ ይህንን ሚና ይዞ ይጫወታል። ነገር ግን ብሩኖ ፈርናንዴዝ ደግሞ አካል ብቃቱ ረገድ በ defensive midfielder ነት ቦታ ላይ በሚሆንበት ጊዜ በቀላሉ ፕረስ ተደርጎ ኳሶችን ይቀማል። ስለዚህ እዚህ ቦታ ላይ ሌላ ተጫዋችን ፍላጎት እንዳላቸው የሚታወቅ ነው። ይህ ዩናይትድ ከያዟቸው የተጫዋቾች ዝርዝር አንጻር ምርጡ የሚባሉ አይደለም ጃቪ ጉሬራ። ነገር ግን ዩናይትድ ከሚከፍሉት አንጻር ብዙ ነገሮችን ሽፋን መስጠት የሚችል ነው ብዬ አስባለሁ። ነገር ግን በዩናይትድ በጣም ተመራጩ ኤደርሰን ነው። በአትላንታ ቤት ያለው ጥሩ የአማካይ መስመር ተጫዋች ነው። ሽፋኖችን መስጠት የሚችል፣ በአትላንታም 3-4-3 ያጨዋወት style ነበራቸው። ስለዚህ ተመሳሳይ ያጨዋወት style ይሆን ነበር። ነገር ግን ያንን ካላገኙ ይህኛውን ተጫዋች መጠቀምና ማስፈረም ዩናይትድ በውድድር ዓመቱ ላይ በተለይ ትልቅ talent የሆኑ ተጫዋቾችን ቀድሞ ማስፈረም የሚጠበቅ ነው የሚሆነው። አምና አንዳንድ ስህተቶችን ሰርተው ነበር አይደለ? ኡጋርቴን ከማስፈረማቸው በፊት ጃኦ ኔቬስ ጋር ብዙ ድርድሮችን አድርገው ነበር። ጃኦ ኔቬስ በፒኤስጂ ቤት ምን አይነት ምርጥ ብቃት ያለው ተጫዋች እንደሆነ አሳይቶናል። ስለዚህ አንዳንዴ talented የሆኑ ትክክለኛ መስፈርቱን ዩናይትድ በምልመላ ክፍሉ ካረጋገጠ ማስፈረም የሚጠበቅባቸው ይመስለኛል። ዩናይትድ እንግዲህ ከዚህ ተጫዋች ምን ይጠብቃል ብላችሁ ካሰባችሁ፣ ከማን ጋር ተጫዋች ጋር ሲመሳሰላል ካላችሁ፣ በእኔ እይታ ይህ ተጫዋች ከነ ቪቲኒያ፣ ጃኦ ኔቬስ ምናምን አይነት ተጫዋቾች ጋር፣ ትክክለኛ 6 ቁጥር ሚና ካላቸው ተጫዋቾች ጋር ሳይሆን የሚመሳሰለው በጣም የሚመሳሰለው ከሄሬራ ጋር ነው። ሄሬራ ወይም ማክቶሚናይን የሚመስል አይነት ብቃት ነው ያለው። ያ ማለት ከሳጥን ሳጥን መመላለስ የሚችል፣ መከላከል ካስፈለገ አልፎ አልፎ መከላከሉን የሚያግዝ ነው የሚሆነው። ስለዚህ ይህንን ተጫዋች ከካዝሜሮ ወይም ከኡጋርቴ ጋር በአማካይ መስመር ላይ ቢጣመር ለዩናይትድ በጣም አስፈላጊ የሆነ እንቅስቃሴን የሚያደርግ ነው። ወደ ሳጥኑ መሄድና late run ኦችን እያደረገ ማስቆጠር የሚችል ነው። ዩናይትድ እስካሁን እንግዲህ በዚህ የዝውውር መስኮት ላይ አጥቂ ባያስፈርምም ቢያስፈርምም በሁኔታዎች ማቲያስ ኩኛና ምቤሞን ወደ አጥቂ መስመር ወስዶ ወደ 3-5-2 አይነት የሚመስል አጨዋወት ከመጣ፣ ከእነሱ ጀርባ ብሩኖ ፈርናንዴስ ከሆነ ማለት ነው። ሁለቱም እንግዲህ ሁሉም የቡድን አባላቶች እንዲጠቀሙ፣ ጃቪ ጉሬራ ደግሞ አንዳንዴ እንደ 10 ቁጥር አንዳንዴ እንደ 6 ቁጥር የሆነ የተከላካይና የአማካይ መስመሩን እንዲሁም ደግሞ የአማካይ መስመሩና የአጥቂ መስመሩን ማጣመር የሚችል የቫሌንሲያ ምርጥ ብቃት ያለው ተጫዋች ነው። ቫሌንሲያ ይህንን ተጫዋች ሊያጡት አይፈልጉም። ነገር ግን በኮንትራት ማደስ አለመፈለጉ ደስተኛ አይደሉም። የአካል ብቃቱን ስታዩ ምንም እንኳን ቁመቱ በጣም ረጅም ባይሆንም ነገር ግን የቅልጥሙ ወይም ደግሞ ይሄ እግሩ ብቻ በጣም ረጅም ነው። ያ ደግሞ የሚጠቅም ነው የሚሆኑት ለእንግሊዝ ፕሪሚየር ሊግ የተሰራ ይመስላል። ስፓኒሻዊ ተጫዋቾች፣ ስፔናዊ ተጫዋቾች ለማንቸስተር ዩናይትድ ያስፈልጉታል። በአማካይ መስመሩ ላይ ኳሶችን ሲይዝ ኳሶችን በደንብ እንዲመሰረትና ኳሱን ወደፊት እንዲወስድ እድሎችን የሚያመቻቹ ይሆናሉ ብዬ አስባለሁ። ከዛ ውጭ በስብስብ ውስጥ እንግዲህ ኮቢ ሜኖ፣ ማውንት አሉ። ነገር ግን ከነዚህ የተሻለ ተጫዋችን ያስፈልጓልና ዩናይትድ የተሻለ performance እንዲያደርግ ማገዝ ያስፈልጋል። ዩናይትድ እንግዲህ በ6 ቁጥር ሚናነት የተሻሉ ተጫዋቾችን ማስፈረም ይፈልጋሉ። ነገር ግን በ8 ቁጥር ቦታም ያለውን ክፍተት መሸፈን የተሻለ ነው የሚሆነው። በተለይ ዩናይትድ በሁለት 10 ቁጥር ስለሚጫወት 8 ቁጥር አንዱ ቢሆን ከሁለቱ ሁለቱን defensive midfielder ከሚጫወት፣ በተለይ ትልልቅ ጨዋታዎች ሲሆኑ እንኳን በሁለት 6 ቁጥር መጫወት ችግር የለውም። ለምሳሌ በካዝሚሮ እና በኡጋርቴ። ነገር ግን ዩናይትድ በጣም የሚቸገረው ትልልቆቹን የእንግሊዝ ፕሪሚየር ሊጎች ቡድኖችን በሚገጥምበት ወቅት ሳይሆን ትንንሾቹ ቡድኖች በ low block ወደኋላ የሚያፈገፍጉ ቡድኖች ሲገጥሙት ግን እንደዚህ አይነት ተጫዋቾችን ማምጣት ያስፈልጋል። ከዛ ውጭ ዩናይትድ በሁለት 6 ቁጥር እንዳይጫወት የሚያደርገው በሶስት ተከላካይ ነው የሚጫወተው። ስለዚህ ሽፋኖች በሚገባ ስላሉ ይህንን performance እንዲያሳይ ማድረግ ነው። ሳጥን ውስጥ ዘግይቶ ይገባል። Shoot ማድረግ ላይ ጎበዝ ነው። የጨዋታን intensity ማምጣት ላይ በጣም የተሻለ ነው። እንግዲህ ከኡጋርቴ ጋር ስናወዳድረው ኡጋርቴ የተሻለ አንድ ለአንድ ግንኙነቶችን ያሸንፋል። ከዛ ውጭ ደግሞ ኳሶችን መቀማት ላይ ኡጋርቴ የተሻለ ነው። ወደፊት ኳሶችን ለመውሰድ የሚያደርገውን ጥረት ኡጋርቴ በጣም የተሻለ ነው። ከዛ ውጭ ግን በጃቪ ጉሬራ ደግሞ የሌላኛውን የእግር ኳስ የአማካይ መስመር ተጫዋቾችን ክህሎት ያለው ነው። ቁልፍ ኳሶችን ማቃበል፣ ኳሱን ወደፊት መውሰድ፣ progress በማድረግ ላይ ማለት ነው። ከዛ ውጭ ደግሞ ወደፊት ኳሱን ይዞ በማጥቃትና አጥቂ ሳጥን box ውስጥ በመድረስ ነው። ዩናይትድ በአማካይ መስመሩ ላይ ideal የሆነው ለዩናይትድ በጣም ተመራጩ ተጫዋች ብዙዎቹ እንደሚሉት ባሊባ፣ ባሊባ ግን ዋጋ ጉዳይ ውድ ነው የሚሆነው፣ ከ80 ሚሊዮን ፓውንድ በላይ ነው። ምክንያቱም ባሊባን ለምን መረጥከው ካላችሁ የኡጋርቴንም የጃቪ ጉሬራንም አይነት የሁለቱንም ተጫዋቾች ነገር ማሟላት የሚችል ተጫዋቹ ነው ይታየኛል። ነገር ግን ባሊባ ዩናይትድ ትንሽ በዝውውር መስኮቱ ላይ ብዙ ገንዘብን ማውጣት እንዲያስገድዳቸዋልና ድርድሮቹ በሚቀጥሉት ጊዜያቶች እነዚህን ታዳጊ ተጫዋቾች አምጥቶ ዩናይትድ አንደኛ ከባድ የሆነ risk ን አይወስድም። Almost እንዲሁም 25 ሚሊዮን ፓውንድ ቢያስፈርም ቢችል እንኳን በዘመናዊ እግር ኳስ ውስጥ አሁን ባለው 25 ሚሊዮን ፓውንድ ዝቅተኛ የሚባል ነው። አንድ አማካኝ እንኳን አማካኝ ዋጋውን ብታዩት 50 52 ሚሊዮን ፓውንድ ነው እንግዲህ ማዱዌኬውን እየተዘዋወረ ያለው አይደል? ስለዚህ መካከለኛ ተጫዋች የምትሉት ከመካከለኛ ዝቅ ባለ ነው። ዩናይትድ በ10 በ15 ሚሊዮን ፓውንድ ራሱ ተጫዋች የተሻለ ጊዜን ካላሳለፈና ቢለቀው የሚያዋጣው ነው የሚሆነው። ዩናይትድ ይህንን ዝውውር እንግዲህ ምን ምን መረጃዎች አሉ ካላችሁ ማርካ ዘግቦታል። ማርካ ይህ ተጫዋች እንግዲህ ወደ ዩናይትድ መምጣት እንደሚፈልግና ተጫዋቹ በዋጋ ጉዳይ ምንም ችግር እንደሌለ፣ ድርድሮቹ በጣም ጠባብ ልዩነት እንዳለ፣ የ22 ሚሊዮን ፓውንድ እና 26 ሚሊዮን ፓውንድ ልዩነት እንደሆነ ነው። ከዛ ውጭ እንግዲህ የሚወጡ መረጃዎች ደግሞ ዴይሊ ሜልን ጨምረው ቫሌንሲያን ኮንትራት ውድቅ አድርጓል። ሞስኬራ ወደ አርሰናል የመጣው ተጫዋችን ሙሉ በሙሉ ይህንን ጥያቄ ውድቅ አድርጎ ነው እንግዲህ ለሌላ ክለቦች መሄድን ምርጫ ያደረገው። ቫሌንሲያ በኢኮኖሚ ችግር እየተሰቃየ እንዳለ ይታወቃል። ስለዚህ ዩናይትድ maybe እንግዲህ ከእንግሊዝ ፕሪሚየር ሊግ ክለቦች በአስቶን ቪላ ፈተና ይገጥመዋል። አስቶን ቪላ ግን አሁንም በ financial ችግር ምክንያት ውስጥ ስላሉ ጃቪ ጉሬራን ቶሎ ማስፈረም ከዩናይትድ የሚጠበቅ ነው የሚሆነው። ባለፈው የውድድር ዓመት እንግዲህ ወደ 36 ጨዋታዎችን አድርጓል። ጥሩ performance ኡን ማሳየት ችሏል። ሶስት ጎልና ሶስት assist ነበረው። በ2581 ደቂቃዎችን ነው መጫወት የቻለው። ይህ ሳይጎዳ ለረጅም ጊዜ መጫወት እንደሚችልና መፋለም አቅሙ ጥሩ እንደሆነ የሚያሳይ ነው። ጃቪ ጉሬራ የዩናይትድ ሌላኛው የአማካይ መስመር ተጫዋች የመሆን እድሉ እየሰፋ መጥቷል። አንዱ ክሪስቶፈር ቪቬል እና የሚጠበቀው የምልመላ ክፍሉ እንግዲህ ለዩናይትድ አቅርቦታል። የመጨረሻው ውሳኔ የሚሆነው የጄሰን ዊልኮክስ እና የአሞሪም ውሳኔ ነው። ይህንን ተጫዋች የሚፈልጉት ከሆነ፣ ወደ ቡድኑ የሚቀላቀሉት ከሆነ የተሻለ ብቃቱን እንዲያሳይ ነው። ዩናይትድ በሳምንት አንድ ጨዋታ ስላለበት እንደዚህ አይነት ታዳጊ ተጫዋቾችን የሚያመጣ ከሆነ ውጤታማ መሆኑ የማይቀር ይመስለኛል። በተለይ አቅማቸውን ማሳደግ ላይ መስራት ይጠበቅባቸዋል። ከዛ ውጭ ማውንትና ኮቢ ሜኑ በአማካይ መስመሩ ረገድ የተሻለ perform ማድረግ የሚጠበቅባቸው ይመስለኛል በዚህ ውድድር ዓመት ማለት ነው። አንዱ ኮቢ ሜኑ ያለፈው ውድድር ዓመት ደካማ የነበረበት ነው። እንደመጣበት ዓመት አልነበረም። ማውንት ያለፉትን ዓመታቶች ላይ ዩናይትድ ከፈረመ ጊዜ አንስቶ ደሞዙን ነው እንጂ የሚከፈለው ምንም የተለየ ብቃቱን ማሳየት አልቻለም። ስለዚህ እንደዚህ አይነት ተጫዋቾች ባሉበት ስብስብ ውስጥ የተሻለ perform የሚያደርግና ጥሩ ተጫዋች ዩናይትድ ማምጣት ይጠበቅበታል። ጃቪ ጉሬራ ደግሞ ብዙ risk የማይወሰድበት፣ ብዙ ገንዘብ የማይወጣበት፣ ነገር ግን ተሳካለት ደግሞ ምርጥ ተጫዋች የሚሆን እድል ያለው ነው። ዩናይትድ በዝውውር መስኮቱ ላይ ለምሳሌ አይደን ሄቨንን ከአርሰናል ከታዳጊ ቡድን አስፈርሞ አሁን ለዩናይትድ almost ከ30 እና ከ40 ሚሊዮን ፓውንድ በላይ ሽፋን የሚሰጥ የግራ የመሃል ተከላካይ ሆኖ እያየን እንገኛለን። ስለዚህ እንደዚህ አይነት ኃላፊነቶችን በዩናይትድ በኩል መውሰድ ይጠበቃል። ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።